አድማጮች፣ ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በአላማጣ ከተማ ከትግራይ ተሻግሮ የመጡ የተባሉ ታጣቂዎች አደረሱ በተባለው ጥቃት አንድ ወጣት መገደሉን ተከትሎ ነዋሪው ለተቃውሞ አደባባይ ወጣም። ባለፈው ቅዳሜ የጥቃቱን መፈጸም ተከትሎ ትናንት እሁድ በከተማዋ የተቃውሞ ሰልፍ መደረጉን አስተያየታቸውን ለዶይቼ ቬለ የሰጡ ነዋሪዎች ተናግረዋል። በማዕከላዊ ሶማሊያ በሁለት ጎሳዎች መካከል በተቀሰቀሰ ግጭት 55 ያህል ሰዎች ሳይገደሉ እንዳልቀሩ የአካባቢው ነዋሪዎችና የሆስፒታል ምንጮች ገለጹ። በግጭቱ ከ155 በላይ ሰዎች ተጎድተዋል። የሱዳን ፈጥኖ ደራሽ ኃይል በምዕራብ ዳርፉር በአንድ ሆስፒታል ላይ ጥቃት ከፍቶ ከዘረፈ በኋላ ሆስፒታሉ መዘጋቱን ዓለም አቀፍ የተራድኦ ቡድን አስታወቀም። ቡድኑ በሆስፒታሉ ላይ ባደረሰው ጥቃት ሁለት ሰዎች ተገድለው 14 ሰዎች ቆስለዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጋዛ የተኩስ አቁም ሌላ ጥረት ካይሮ ገቡ። 40 ያህል ልዑካን አስከትሎ ካይሮ የደረሱት ብሊንከን በእስራኤልና በፍልስጤማውያኑ ታጣቂ ቡድን ሐማስ መካከል የተኩስ አቁም ስምምነት እንዲደረስ አዲስ ጥረት ያደርጋሉ ተብሏል። ለ4 ቀናት ሲካሄድ የቆየው የአውሮፓ ህብረት ፓርላማ ምርጫ የመሀል ቀኝ ዘመሙ የአውሮፓ ህዝቦች ፓርቲ የተሻለ ወንበር በማግኘት ተጠናቀቀ። የዩክሬን ጦር በኃይል በተያዘችው ክሪሚያ ዛሬ ሌሊት አደረስኩ ባለው የሚሳኤል ጥቃት ሶስት የሩሲያ የአየር መከላከያ ስርዓቶች ማውደሙን አስታወቀ። ዜናውን በዝርዝር። ባላማጣ ከተማ ከትግራይ ተሻግሮ የመጡ የተባሉ ታጣቂዎች አደረሱ በተባለው ጥቃት አንድ ወጣት መገደሉን ተከትሎ ነዋሪው ለተቃውሞ አደባባይ ወጣም። ባለፈው ቅዳሜ የጥቃቱን መፈጸም ተከትሎ ትናንት እሁድ በከተማዋ የተቃውሞ ሰልፍ መደረጉን አስተያየታቸውን ለዶይቼ ቬለ የሰጡ ነዋሪዎች ተናግረዋል። ወጣቱ ሟች የኤሌክትሪክ መስመር ለመጠገን በሄደበት ወቅት መገደሉን የገለጹት አንድ የከተማዋ ነዋሪ በራያ አላማጣ፣ በራያ ባላና ወፍላ ወረዳዎች በታጣቂዎቹ ተደጋጋሚ ጥቃት እየደረሰ ነው ሲል ይከሳሉ። በተቃውሞ ሰልፉ የፕሪቶሪያው ስምምነት እንዲከበርም ተጠይቋል።
ትናንት ደግሞ የመብራት ኃይል ሰራተኛ የተበላሸ መብራት ጥገና ሂዶ ባለበት ነው በዱላ ደብድበው ካደከሙት በኋላ መጨረሻ ላይ ተኩሰው ነው የገደሉት። ትናንት ጀምሮ ወጣቱ በቁጣ ማህበረሰብ አጠቃላይ የታጠቁ ኃይሎች አስወጡልን፣ ስምምነቱ ይከበር፣ ማንነቱ ይከበርለት በሚል ያው ትናንት ጀምሮ ያለው እንትን ቁጣውን እየገለጸ ነው የነበረው።
የራያ አላማጣ እና የወፍላ ወረዳዎች አስተዳዳሪዎች ታጣቂዎቹ በዙሪያው ያሉ በርካታ ወረዳዎችን ተቆጣጥረው ነዋሪው ለዘረፋና መፈናቀል መጋለጣቸውን ተናግረዋል። የባህር ዳር ወኪላችን አለምነው መኮንን ጥቃቱን አስመልክቶ ለትግራይ ክልል የኮሚኒኬሽን ኃላፊ አቶ ረዳይ ሀለፎም ስልክ ቢደውልም ኃላፊው ስልካቸውን ባለማንሳታቸው የክልሉን መንግስት ምላሽ ማካተት አልቻለም። የምሽቱ ዜና መጽሔት በጉዳዩ ላይ ዝርዝር ዘገባ ይዟል። በማዕከላዊ ሶማሊያ በሁለት ጎሳዎች መካከል በተቀሰቀሰ ግጭት 55 ያህል ሰዎች ሳይገደሉ እንዳልቀሩ የአካባቢው ነዋሪዎችና የሆስፒታል ምንጮች ገለጹ። በግጭቱ ከ155 በላይ ሰዎች ተጎድተዋል። ከአንድ ዓመት በፊት በቅንጅት አልሸባብን ሲዋጉ የነበሩት የዲርና የማህሪያን ጎሳዎች ሄራሌ ከተማ አቅራቢያ ባለፈው የሶማሊያ መንግስት ከአልሸባብ ጋር ከሚያደርገው ጦርነት ባልተናነሰ በግጦሽ መስክና በውሃ ላይ በጎሳዎች መካከል የሚፈጠሩ ግጭቶች ፈተና እንደሆኑበት ነው ዘገባው ያመለክተው። በቅዳሜው ግጭቱ ስለደረሰው ጉዳትና የመንግስት እርምጃ ከግዛቲቱ አስተዳዳሪዎችም ሆነ ከፌዴራል መንግስቱ ተጨማሪ ማብራሪያ ማግኘት አለመቻሉን ጠቅሷል። ሶማሊያ በአፍሪካ ህብረት ሰላም አስከባሪ ስር በሀገሪቱ ሰፍሮ የሚገኘው የኢትዮጵያ የሰላም አስከባሪ ወታደሮች ለቀው እንዲወጡ መጠየቋ መዘገቡ ይታወሳል። የሱዳን ፈጥኖ ደራሽ ኃይል በምዕራብ ዳርፉር በአንድ ሆስፒታል ላይ ጥቃት ከፍቶ ከዘረፈ በኋላ ሆስፒታሉ መዘጋቱን ዓለም አቀፉ የተራድኦ ቡድን አስታወቀም። ጥቃት አድራሹ ቡድን በሆስፒታሉ ላይ ባደረሰው ጥቃት ሁለት ሰዎች ተገድለው 14 ሰዎች ቆስለዋል። ድንበር ተሻጋሪው ዓለም አቀፍ የሐኪሞች ቡድን ትናንት እሁድ ባወጣው መግለጫ እንዳለው የፈጥኖ ደራሽ ኃይል የአልፋሽር ከተማን ለመቆጣጠር በከፈተው መጠነ ሰፊ ጥቃት በሆስፒታሉ የነበሩ ሐኪሞችና ህሙማን ላይ ተኩስ ከፍቷል። ካለፉት 2 ሳምንታት ወዲህ ከተማዋን የፈጥኖ ደራሽ ኃይሉ ከአጋር አማጽያን ጋር በመሆን በመቶ ሺዎች የሚቆጠሩ ተፈናቃዮች የተጠለሉባትን ከተማ ለመቆጣጠር ህሙማንና ሐኪሞች ላይ ተኩስ መክፈታቸውን የገለጹት የረድኤት ድርጅቱ የአስቸኳይ ጊዜ ስምሪት ኃላፊ ሚሼል ላካሪቴ ድርጊቱን አሳፋሪ ሲሉ ገልጸውታል። የተባበሩት መንግስታት ድርጅት በበኩሉ ሁለቱ ተፋላሚዎች ወደ ዳርፉር የሰብአዊ እርዳታ እንዲገባ ካልፈቀዱ ብርቱ ሰብአዊ ቀውስ ሊከተል ይችላል ሲል አስጠንቅቋል።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጋዛ የተኩስ አቁም ሌላ ጥረት ካይሮ ገቡ። 40 ያህል ልዑካን አስከትሎ ካይሮ የደረሱት ብሊንከን በእስራኤልና በፍልስጤማውያኑ ታጣቂ ቡድን ሐማስ መካከል የተኩስ አቁም ስምምነት እንዲደረስ አዲስ ጥረት ያደርጋሉ ተብሏል። ካይሮ ዓለም አቀፍ አውሮፕላን ማረፊያ አጠገብ በሚገኝ ወታደራዊ የጦር ሰፈር ማረፋቸውን የተገለጸው ሚኒስትሩም ከፕሬዚዳንት አብዱልፈታህ አልሲሲ ጋር ይነጋገራሉ ተብሏል። የግብፅ ጉዟቸውን እንደጨረሱ እስከ ፊታችን ረቡዕ ድረስ እስራኤል፣ ዮርዳኖስና ቃጣርን እንደሚያዳርሱ የጀርመን ዜና ምንጭ ዲፒኤ ዘገባ ያመለክታል። ብሊንከን በሀገራቱ ጉዟቸው ታጋቾችን በማስለቀቅ በሰርጡ የተኩስ አቁም እንዲረጋገጥ አጋር ከተባሉ አካላት ጋር ይመክራሉም ተብሏል። የአሜሪካው ፕሬዚዳንት ጆ ባይደን በቅርቡ የጋዛውን ጦርነት ለማብቃት በሶስት ምዕራፍ ተከፋፍሎ ተግባራዊ የሚደረግ የተኩስ አቁም ሐሳብ ማቅረባቸው ይታወሳል። ነገር ግን እስራኤልም ሆነች ታጣቂ ቡድኑ ሐማስ የቀረበውን የሰላም ሐሳብ ስለመቀበል አለመቀበላቸው የተባለ ነገር የለም። አሜሪካ፣ ግብፅና ቃጣር በጋዛ የተኩስ አቁም እንዲደረስ የጀመሩት የማሸማገል ሂደት ወራት ቢሻገርም ጠብ ያለ ነገር አላስገኘም። ለ4 ቀናት ሲካሄድ የቆየው የአውሮፓ ህብረት ፓርላማ ምርጫ የመሃል ቀኝ ዘመሙ የአውሮፓ ህዝቦች ፓርቲ የተሻለ ወንበር በማግኘት ተጠናቀቀም። የህብረቱ ኮሚሽን ፕሬዚዳንት ኡርሱላ ፎን ዴር ላይን ፓርቲ ኢፒፒ ካሉ 720 የፓርላማ መቀመጫዎች 189ኙን በማሸነፍ ፕሬዚዳንቷ በኃላፊነታቸው መቀጠል የሚያስችላቸውን መደላድል ፈጥሮላቸዋል ነው የተባለው። በምርጫው የአረንጓዴና ሊበራል ፓርቲዎች በርካታ መቀመጫዎችን ሲያጡ የቀኝና ግራ አክራሪዎች ከምንጊዜውም ይልቅ ተጠናክሮ የመጡበት እንደነበር የፈረንሳይ ዜና አገልግሎት ዘገባ ያመለክታል። ምርጫውን አሸንፈናል ሲሉ የተደመጡት የህብረቱ ፕሬዚዳንት ምናልባትም ቀጣዮቹን 5 ዓመታት በወንበራቸው ሊቀጥሉ እንደሚችሉ ዘገባዎች ትንበያቸውን እየሰጡ ነው። ነገር ግን እንደዚያም ሆኖ በርካታ ወንበሮቹን ካሸነፉት አክራሪዎች ጋር መደራደራቸው አይቀሬ እንደሆነ የሚያመላክቱ ዘገባዎች ወጥተዋል። በምርጫው አክራሪ ብሔርተኞች ጎልተው ከወጡባቸው ሀገራት የህብረቱ ፊት አውራሪዎች ጀርመንና ፈረንሳይ ይገኙበታል። የዩክሬን ጦር በኃይል በተያዘችው ክሬሚያ ዛሬ ሌሊት አደረስኩ ባለው የሚሳይል ጥቃት ሶስት የአየር መከላከያ ስርዓቶች ማውደሙን አስታወቀም። በጥቃቱ ዲዚያንኮይ ውስጥ የተተከለ ኤስ 400 የተሰኘ የረቀቀ የአየር መከላከያ ስርዓትን ጨምሮ ይቭፓቶሪያና ኮርኖሞርስክ ውስጥ የተተከሉ ሁለት ኤስ 300 የአየር መከላከያ ስርዓቶች ማውደሙን ገልጿል። ተመቱ የተባሉ የአየር መከላከያ ስርዓቶቹ ለሩሲያ የመከላከያ ኃይል ሁነኛ ነበሩ ያለው ሮይተርስ፣ ነገር ግን ጥቃቱ በትክክል ስለመፈጸሙ ከገለልተኛ ወገን ማረጋገጥ አለመቻሉን ዘግቧል። የሩሲያ መከላከያም ለጥቃቱ መፈጸም ማረጋገጫም ሆነ ማስተባበያ አልሰጠም። ነገር ግን የአይን ምስክሮች እንዳሉት በድጃንኮይና ዩቮፖቶሪያ አካባቢ የፍንዳታ ድምፆች መሰማታቸውን ተናግረዋል። ወደ ክሬሚያ የተወነጨፉት ሚሳይሎቻቸው ኢላማቸውን መምታታቸውን የገለጸው የዩክሬን የመከላከያ ከሩሲያ ወገን የገጠመው የጸረ ሚሳይል መከላከያ እንዳልነበር አክሏል። ሩሲያ በጎርጎርሳውያኑ 2014 በኃይል ከጠቀለለቻት ክሬሚያ በምታስወነጭፋቸው ባሊስቲክ ሚሳይሎች ደቡባዊ ዩክሬንን ስታጠቃ ቆይታለች። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። ባላማጣ ከተማ ከትግራይ ተሻግሮ የመጡ የተባሉ ታጣቂዎች አደረሱ በተባለው ጥቃት አንድ ወጣት መገደሉን ተከትሎ ነዋሪው ለተቃውሞ አደባባይ ወጣም። በማዕከላዊ ሶማሊያ በሁለት ጎሳዎች መካከል በተቀሰቀሰ ግጭት 55 ሰዎች ተገደሉ፣ ሌሎች 155 ቆሰሉ። የሱዳን ፈጥኖ ደራሽ ኃይል በምዕራብ ዳርፉር በአንድ ሆስፒታል ላይ ጥቃት ከፍቶ ከዘረፈ በኋላ ሆስፒታሉ መዘጋቱን ዓለም አቀፍ የተራድኦ ቡድን አስታወቀም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጋዛ የተኩስ አቁም ሌላ ጥረት ካይሮ ገቡ። ለ4 ቀናት ሲካሄድ የቆየው የአውሮፓ ህብረት ፓርላማ ምርጫ የመሀል ቀኝ ዘመሙ የአውሮፓ ህዝቦች ፓርቲ የተሻለ ወንበር በማግኘት ተጠናቀቀ። የዩክሬን ጦር በኃይል በተያዘው የክሬሚያ ግዛት ዛሬ ሌሊት አደረስኩ ባለው የሚሳይል ጥቃት ሶስት የአየር መከላከያ ስርዓቶች ማውደሙን አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።